Hello፣ እንዴት ናችሁ? የቻናላችን ተከታታዮች፣ በዛሬው ቪዲዮ ይዘንላችሁ የቀረብነው በ AutoCAD Civil 3D ላይ surveying data import እናደርጋለን። እስከዛሬው ያው የተለመደው ከ site ላይ የሚመጣልን የ surveying data አለ። የተለመደው point number፣ northing፣ easting፣ elevation ይኖረናል ማለት ነው እና description ይኖረናል። እና Civil 3D ም እዚህ ውስጥ import ስናደርግ file format ኦች አሉ። በዛ file format ኦች import የሚያደርግበት file format by default ያለው እነዚህ ናቸው። ለምሳሌ ብዙ ጊዜ point number፣ easting፣ northing፣ Z፣ elevation and description በ comma delimit የተደረገ ሊሆን ይችላል። በ space delimit የተደረገ ሊሆን ይችላል። እና እዚህ ውስጥ ምን አለ? ሌሎች format ኦች northing፣ easting፣ Z አለ። ከዛ ደግሞ easting፣ northing፣ Z አለ። ስለዚህ ለምሳሌ እኛ እንደ አጋጣሚ ከ site ላይ የመጣልን data XY ብቻ ያለው ሊሆን ይችላል። ይህንን data Civil 3D ውስጥ አስገብተን ማየት ልንፈልግ እንችላለን። ስለዚህ አሁን እንደዚህ አይነት northing እና easting ወይም easting እና northing ብቻ የመጣ data ሲኖር ለዚህ የሚሆነውን format እዚህ ውስጥ ስለማናገኘው እንዴት ልናደርግ እንችላለን? እንዴት ነው import ልናደርግ፣ ይህን format እንዴት ልናስተካክልና እዚህ data ችን ላይ ልንጠራው እንችላለን? ምክንያቱም እኔ አሁን site ላይ እንደዚህ አይነት ነገር ገጥሞኝ ነው። እዚህ አሁን አንድ ፕሮጀክት ነበረኝ። Elevation ኑ አያስፈልግም እና just position ኑ ብቻ ነበር የተፈለገው። ስለዚህ position ኑ ብቻ ነበር ተለቅሞ የመጣው። ስለዚህ ያንን data ነው import ማድረግ የፈለኩት። ስለዚህ የመጣው data ይሄ ነው። ሲመጣ northing፣ easting እና northing አለው፣ በ comma delimit ተደርጎ ተቀምጧል ማለት ነው data። ስለዚህ ይህን data እጠራዋለሁ ማለት ነው። ይህን data ለመጥራት በመጀመሪያ ምንድን ነው የምናደርገው? Format እናዘጋጃለን። አሁን እዚህ ጋር እንመጣለን። Import ስናደርገው እዚህ ላይ ለማታውቁት አዲስ ስለሆናችሁ point import ለማድረግ እዚህ ውስጥ ገብተን right click prospector tab ላይ right click point ላይ create እንለዋለን። ከዛ import points፣ ከዛ እዚህ ጋር እንመጣና specify point file format የሚል አለ። እዚህ ጋር እንመጣና እዚህ ጋር click እናደርገዋለን። Manage format የሚለው ላይ ማለት ነው። Manage format ላይ እዚህ ጋር click እናደርጋለን። ካደረግን በኋላ የኛ format እዚህ ውስጥ ስለሌለ አሁን ለምሳሌ በአንዱ format እንጥራው፣ እንውጣውና በአንዱ format እንጥራው። ለምሳሌ point number northing easting Z በሚለው import ልበለው። Import ብዬ ነው import points ያስቀመጥኩት እዚህ ነው። Excel file ነው። አሁን ይህን data open ስለው የመረጥኩት specify file format ምን ይለናል? እዚህ ጋር no point file format match found፣ match የሚያደርገውን point file format አላገኘሁም እያለ ነው። ስለዚህ እንደዚህ ነው የሚለው። እንደዚህ ሲያጋጥማችሁ ሁልጊዜ የእንትን ያደረጋችሁት የመረጣችሁት format እና እንትን ልክ አይደለም ማለት ነው። ስለዚህ አሁን ይሄንን format ኡን እናስተካክላለን። እዚህ ጋር እንመጣለን። Manage format ላይ click አድርገን new እንለዋለን። New፣ ከዛ user okay use point file እንበለው። ከዛ የኛ ምንድነው easting and northing ነው። Easting comma ወይም northing እንለውና comma delimited comma Delimited ነው። Delimit የተደረገው በ comma ነው ማለት ነው። ከዛ default file extension ይለናል። እዚህ ጋር text አለ፣ CSV አለ፣ NIS አለ ምናምን። ስለዚህ እኛ ብዙ ጊዜ Excel ላይ ስለሆነ point CSV የሚለውን እንጫነዋለን። ከዛ ምን እናደርጋለን? እዚህ ጋር columnated ይለናል and delimited by ይለናል። እኛ delimit ነው። Delimit የምናደርገው data ችንን northing እና easting ኡ የሚለያየው በ comma ነው። Comma ምልክት እዚህ ጋር እናስገባለን። ከዛ ቀጥታ እዚህ ጋር እንመጣና unused የሚል አለ። Unused ይላል። እዚህ ጋር right click ታደርጉታላችሁ። Click ስታደርጉት ምንድነው format ኡ? የመጀመሪያው easting ነው አልኩት። ከዛ precision 4 ነው፣ okay አልኩት። ከዛ እዚህ ላይም unused የሚለው ላይ click አደረኩት፣ northing አልኩት፣ okay አልኩት። ከዛ ሌሎችም እንደዚህ ካላችሁ ለምሳሌ elevation ካላችሁ elevation፣ description ካላችሁ description እያላችሁ ይሄን ብቻ እናንተ በምትፈልጉት ልክ እንትን ማድረግ ትችላላችሁ። እዚህ ጋር coordinate zone transformation የሚል አለ። እዚህ ላይ click ታደርጉትና projection ማምጣት መምረጥ ትችላላችሁ። Projection ኣችን ምንድነው? ለምሳሌ አሁን የኛ data ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው በሩ ኢትዮጵያ የሚለውን እንምረጠው። ከዛ አዲንዳን ነው። አዲንዳን ደግሞ 37 ነው ብለን መምረጥ እንችላለን። Okay፣ ከዛ ይህንን ከፈለጋችሁ እዚህ ላይ load ማድረግ ትችላላችሁ እንዲታይላችሁ ከፈለጋችሁ እዚህ ጋር open በሉትና okay፣ ተከፍቷል መሰለኝ። እዚህ ጋር ስለተከፈተ ነው እዚህ ጋር እንደዚህ ሆነው load ትሉታላችሁ። ይህንን እዚህ ጋር format ኡን ያሳየናል። ይሄኛውን okay በለው። አሁን okay ስንለው እዚህ ጋር ገባ። አያችሁት? እዚህ list ውስጥ easting northing ብሎ comma delimited ብሎ እዚህ ገባ። Close በለው። ከዛ አሁን እዚህ ጋር add file የምትለዋን ጫናት። Add file የሚለውን ጫነውና ይሄን format ኣችንን ቀይር CSV ብለን ይሄን data open በል። Open ስንለው አያችሁ እዚህ ላይ እንደዚህ አድርጎ ያመጣል። እንደዚህ አድርጎ ያመጣል ማለት ነው። አሁን ትክክለኛ match selected was point file ምናምን ይለናል። እዚህ ጋር match selected point file match አድርጓል ከእንትን ካደረግነው። ከዛ add to point group እዚህ ጋር በ point group ውስጥ እንከተዋለን። Point group እንፍጠርለት raw data ብዬ point group ልስተው። Okay፣ ይህንን okay እለዋለሁ። አያችሁት? Import አደረገልን። እዚህ ጋር scale ኡን ከፍ አድርገው 1 to 500። እሺ፣ አሁን እዚህ ጋር እንደዚህ ያው ነው ራሱ point number import እናደርገው point number ይሰጠዋል። ራሱ ለመለየት identify ለማድረግ data ዎችን ይሰጠዋል ማለት ነው። ስለዚህ በዚህ አይነት መልኩ point ኣችሁን import ማድረግ ትችላላችሁ። የራሳችሁ format create አድርጋችሁ import ማድረግ ትችላላችሁ ማለት ነው። ስለዚህ ለምሳሌ point number ካለው point number plus description ካለው description፣ ብቻ የራሳችሁ format create አድርጋችሁ በዚህ አይነት መልኩ surveying data ከ site ላይ የተለቀመውን import ማድረግ እንችላለን ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስላል። ዝም ብላችሁ የምትመለከቱ ሰዎች ግን አብዝታችሁታል። Subscribe አድርጉ፣ like፣ share፣ comment plus በየራሳችሁ group ካላችሁ group ኣችሁ ላይ share አድርጉት። ቴሌግራም ቻናላችን ላይም እነዚህን ቪዲዮዎች ማግኘት ትችላላችሁ። Plus ሶፍትዌሮች፣ አዳዲስ የሚመጡ ሶፍትዌሮችን፣ እኛ የምንጠቀምባቸው file data ዎችን import ማድረግ የምትፈልጓቸው ነው። አሁን ለምሳሌ የዛሬውን data ቴሌግራም ላይ ማግኘት ትችላላችሁ። እንደዚህ አይነት መልኩ ቻናላችንን Like፣ share አድርጉ ላለው በቀጣይ ቪዲዮ እንገናኛለን። Thank you.